እንዴት ናችሁ? ሰላም ነው። እንግዲህ ከላይ ያያችሁ እነዚያን ሁለቱ ቪዲዮዎች፣ አንደኛው ቪዲዮ ያው የስራ እድል or ስራ አለ፣ የቀን ስራም የጉልበት ስራም ቢሆን ስራ አለ፣ ቁጭ እንዳንል የሚል ሲሆን፣ ሁለተኛው ደግሞ ከልክ ያለፈ ደግሞ pool ቤት፣ ቡና፣ ጀበና ቡና የሚጠጣበት ቤት በየቀኑ ነው የሚፈላውና እነዚህን ሁለቱን ሀሳቦች እንግዲህ ለእናንተ ሳቀርብ ሶስት አካላትን መሞገት ፈልጋለሁ። አንዱ ወጣቶቹ፣ እዚህ ነገር ውስጥ ያላችሁ ወጣትም ሆነ ማህበረሰብ community at large፣ በምን መልኩ ነው ይሄን ነገር የምታዩት? ወዴት እየሄደ ነው? ወዴት እያመራ ነው? Productivity ው፣ የማህበረሰቡ productivity ወዴት እየሄደ ነው? ወጣቱ ምንም ስራ ሳይሰራ፣ ምንም ነገር ሳይጨምር ደቡብ አፍሪካ የሚሉት በቃ የእሱን ተስፋ ብቻ እየጠበቀ፣ አንዳንዴም ደግሞ በየቦታው አንዳንድ ካናዳም ይመጣል፣ ዩናይትድ አረብ ኤምሬትስም ደግሞ አለ። እህቶች በፊት ወንዶችም አሁን ደግሞ አሉ። ወደዛ እየተኬደ ነው እና ከዚህ ያለፈ ግን፣ ከመሰደድ ያለፈ ግን ሌላ ነገር ለምንድን ነው የማይሞከረው? እኔ አሁን ደቡብ አፍሪካ ነዋሪ እንደሆንኩ እንደመሆኔ ማውቀው ነገር አለ። ከዚህ አሁን ምንም ስራ ልምድ የሌላቸው፣ ሰርተው ማያውቁ፣ ትምህርት ቤት ያልተማሩ፣ መማር ማይፈልጉ ወይም ደግሞ ዝም ብሎ ደርሰው እየመጡ ትምህርቱን በወጉ ሳይማሩ ዝም ብለው pick ተደርገው ደቡብ አፍሪካ የሚሄዱ አሉ። እዚህ በእርግጥ አባቶች እናቶችን አስጨንቀው የሚሄዱ፣ ወንድሞች ሲቸግራቸው የወሰዷቸው፣ ምንም ልምዱ የላቸው፣ commitment ኡ የላቸው፣ የስራ skill የላቸው፣ ትዕግስት የላቸው። እነዚህ ወጣቶች እዛ ከሄዱ በኋላ የሚፈጥሩት mess በጣም ከልክ ያለፈ ነው። Social media ላይ ብልግናውን፣ ስድቡን፣ ድፍረቱን፣ ምንም አይነት እውቀቱ የላቸው፣ experience የላቸው። የጎሳ ፖለቲካ social media ላይ ብልግና፣ ነውር፣ ሴቶች ሆነው የብልግና ቃላት social media ላይ ሊናገሩ ትንሽ እንኳ ማይፈሩ፣ ወንዶች ሆነው ተራ በተራ ቪዲዮ እየተሰራሩ አንዱ አንዱ የሚሰድበው ከየት የመጣ ነው? ስራ ከፈታ አይምሮ፣ ስራ በመፍታት ለአመታት እዚህ አካባቢ የቆየ ስለሆነ ልክ እዛ ሲሄድ እዛ data ው አለ፣ ኢንተርኔቱ አለ፣ ደስ ይላል ምናምን። ያ ሁሉ ደግሞ የእሱ ይመስለዋል። አንድ ቀን ሲባረር ባዶ እጁ እንደሚመጣ አያውቅም። ወረቀት፣ ህጋዊ ወረቀት የለው፣ ምን የለው። ነገር ግን ከዚህም በቃ እንደፈለገ መሆኑን የተለማመደ ስለሆነ እዛ ሲሄድ ደግሞ የሀገሩ ደግሞ ነፃነት ይታከልበትና እንግዲህ እየሆን ያለ ነው፣ ሚዲያ ላይ እየተወራ ያለውን እያያችሁ ነው። እና ይህንን ደቡብ አፍሪካም ያላችሁ ታላላቆች ወንድሞቻችሁ ስትወስዱ አገር ቤት ስራ ሊሰራ የግድ ነው። ልምድ ሊኖረው የግድ ነው። እዚህ መታዘዝን መልመድ አለበት፣ ስራን መልመድ አለበት። ካልሆነ ግን ብድግ ብሎ እዛ ሄዶ መከራችሁን የሚያበላችሁ። እዚህም ያላችሁ ወጣቶች ደግሞ ልምከራችሁ፣ እድሜ ትንሽ አይደለም። በሙያዬም በስራም በተለያዩ ልምዶች አሉ። ልምከራችሁ፣ ደቡብ አፍሪካ ማለት ሰማይ አይደለም፣ ወይም ደግሞ መንግስት ሰማያት አለ። በጣም ብዙ ብዙ ችግር ያለበት ነው። ሰርግና welcome ሽኝት ምናምን ላይ ዘንጠው ፎቶ ተነስተው ፌስቡክ ላይ post ሲያደርጉ እንዳያቸዋቸው አይደሉም ወንድሞቻችሁ። በብዙ ጭንቀት፣ በብዙ ፍርሃት፣ በሌባው፣ በፖሊሱ፣ ስራውን ቢሆን ያን ያህል እንትን አይደለም። የሆነ ገንዘብ አገኙ ማለት፣ እዚህ መኪና ገዙ፣ የሆነ ነገር አደረጉ ማለት እንደው በጣም ምርጥ ስራ የሚሰሩ እንዳይመስላችሁ። ግዴታ ስለሆነባቸው እናንተን ሊረዷችሁ ነው ያን ስራ የሚሰሩት። ብዙዎቹ በቀረብን እያሉ ነው የሚኖሩት። ብዙዎቹ ትምህርት ቤት ተምሬ በሆን፣ የመንግስት ስራ ብሰራ፣ ዩኒቨርሲቲ ብገባ ኖሮ ይሉ ነበር፣ ይላሉ አሁንም። ስለዚህ እዚህ እያላችሁ ደቡብ አፍሪካ መሄድ ካለባችሁ እየሰራችሁ ጠብቁ። ምንድነው pool ቤት ለ pool ቤት ቀን ማታ ድንጋይ በቀን ሙሉ እየመቱ መዋል ምንድነው? በራሱ ንገሩኝ እስቲ። ጠዋት ተነስተህ ተጣጥበህ pool ቤት ትሄዳለህ፣ ምሳ በልተህ ደግሞ pool ቤት ትመለሳለህ። ምንድን ነው እያረክ ያለው? አንተ ነገ አባት ስትሆን፣ ባል ስትሆን ለልጅ ምን ልታስተምር ነው? ከሚስት ጋር ምን ልታወራ ነው? ትምህርት አትማሩ። ምንድን ነው አላማችሁ? Multi millionaires ብትሆኑ ብር ነው እንደሚያኖር? Hey guys, guys, please። ሁለተኛው የምሞግተው circle የመጀመሪያ community በሚለው እዚህ ያሉትንም ውጭ ሀገር ያሉትንም የዚህ ማህበረሰብ አካላት፣ ሁለተኛ የመንግስት ኃላፊዎችን፣ የመንግስት ኃላፊዎችን፣ የስራ ኃላፊዎችን ከክልል ልጀምር። ክልል ወደ የክልል መቀመጫ ሆና ሆሳና assign ስትደረግ ወደዚህ ሲመጣ በጣም ደስ አለን። ግን ምን ምን መጣ ከዛ ወዲህ? Unemployment rate ምን ተስተካከለ? Employment እንዲኖር፣ ስራ እንዲኖር፣ ስራ አጥነትን ለመቀነስ ምን ተሰራ? እንደ ኮሪደር ልማት it's very good thing which we have promoted, which we have applauded። ግን የታለ industry parks? ማን ተቀጥሮ ያውቃል? ምንድን ነው እየተሰራ ያለው? እዚህ ከተማ ባንክ እየፈላ ነው። ባንክ ብዙ ነው፣ ብር አለ፣ cash አለ። ያን cash፣ ይህን የስራ አጥነት ለምንድን ነው አስተባብራችሁ ስራ የማትፈጥሩት?
የግድ ከፌዴራል ቢሮ መምጣት አለበት እንዴ ደንብ? ወይ የግድ አሁንም NGO መምጣት አለበት? Why don't you create a job? Why don't you create jobs? Cash አለ፣ ብር አለ፣ የስራ መሬት የተባረከ ነው። ዙሪያ ይኸው እኔ ያለሁበት ከጀርባ የሚታየው ለም መሬት ነው። እርሻ የተባረከ ነው። ምንም ቢዘራ የሚያፈራ ነው። አስገድዳችሁ ወይም ደግሞ እንትን ብላችሁ ለውትድርና እንደሚገባው ለምንድን ነው አስገድዳችሁ ለስራ ማታሰማሩት ይህን ወጣት? ለምንድን ነው ዛሬ የሆነ ነገር ማታስቡት? የግድ ሰላማዊ ሰልፍ መወጣት አለበት? የግድ ቤት መቃጠል አለበት? መንገድ መዘጋት አለበት እንዴ እናንተ እንድታስቡ? ከደቡብ አፍሪካ የሚመጣው ያ ገንዘብ፣ ከአረብ ሀገር እህቶች የሚልኩት ገንዘብ ለምንድን ነው ወደ ልማት ማይውለው? ለምንድን ነው sustainable በሆነ way ስራ ማይፈጠረው? ምንም እኮ የለም። ሀዲያ ውስጥ፣ ሀዲያ ዞን ውስጥ እኮ ምንም የለም እኮ። If you mention one፣ ሰው በራሱ ተጣጥሮ ያመጣው ነው እንጂ በመንግስት የመጣ፣ tell me a single project that you have introduced to the community. Nothing, nothing. I will challenge you today. ሌላ ጊዜ እንደማመሰግናችሁ ሁሉ challenge አደርጋችኋለሁ። የዞን አመራሮች ምን introduce አደረጋችሁ? ክልሎች ምን አደረጋችሁ? ወረዳ ምን፣ የከተማ አስተዳደሮች ምን አደረጋችሁ? ህገወጥ ስደትና ህገወጥ መሬት ነው እንደዚህ አካባቢ መታወቂያ። ህጋዊ ነገር መች ነው የሚመጣው እንዴ? ለፌዴራል ብዙ ብዙ ነገር contribute የሚያደርግ ማህበረሰብ ነው። ደቡብ አፍሪካ የፌዴራል መንግስት ቢሄድ አብዛኛውን ድርሻ የሚወጣው የዚህ አካባቢ ተወላጅ ደቡብ አፍሪካ ያለው ነው። እዚህ ለሆነ ጉዳይ ጥሪ ቢኖር፣ የመከላከያ ጉዳይ ቢኖር ብዙ ወታደር የሚዘምትበት፣ ብዙ ገንዘብና ብዙ ከብት ምናምን የሚላክበት ማህበረሰብ ሆኖ ለዚህ ማህበረሰብ ግን ምንም የለም። አሃ፣ so we need to be እንትን መሆን አለብን፣ coercive መሆን አለብን። በቃ መታገል አለብን። ጎማ ማቃጠል አለብን። የመንግስት ሰዎችን፣ የመንግስት ማዕከላትን ማቃጠል አለብን። We don't do it። እንደዛ አላደግንም፣ ግን patient ነን፣ ታጋሽ ነን። እናንተ ግን በጣም በቃ you haven't understood our patience. It looks that you have overlooked፣ ንቃችኋል ምናምን ነው የሚመስለው። ስራ ፍጠሩ እንጂ፣ ስራ ስጡን እንጂ፣ አሰማሩ እንጂ፣ ወጣቶችን አሰማሩ እንጂ፣ በራሳቸው ገንዘብ እርባታ ምናምን ራሳችሁ create አድርጉ። ፋብሪካዎችን አምጡ። 1 ለ5፣ 1 ለ10 አደራጁ። እንዴ ሁሌ ደሞዝ ደሞዝ አልተከፈለም ነው፣ ደሞዝ መክፈል ነው፣ እንትና ተሾመ ነው፣ እንትና ተሻረ ነው፣ አዲስ የሹመት ዜና ነው የምናነበው ፌስቡኮቻችሁ ላይ ወይም የፌዴራል መስሪያ ቤት የጠቅላይ ሚኒስትሩን ንግግር፣ የጠቅላይ ሚኒስትሩን ፕሮጀክት ነው እንጂ እዚህ ክልል ላይ የተጀመረ ፕሮጀክት፣ ለዚህ ክልል ህዝብ የሚሆን ሀሳብ፣ መሬት ላይ የዋለ ነገር ምን አለ? ሁሌ ስትጎበኙ የምናየው ኮሪደርን ነው እንዴ። በቃ it's one project እኮ። How would that be a project that you always visit? Come with a new and a noble idea that also trims the unemployment rate of the community. Please መሪዎቻችን እባካችሁ እናንተ ውስጥ ያለውን ክፍፍል ያለውን ምና እንሰማለን፣ እናውቃለን። ብዙ እሱን እውቅና መስጠት ስለማንፈልግ ሚዲያ ላይም ስሙንም አልጠራውም። ከዚያ ግን ላቅ በሉ፣ ከፍ በሉ። You are leaders። Serve ለማድረግ ካልቻልክ መሪ መሆን አትችልም። Serve አድርጉ፣ ውረድ። ይሰድቧችኋል። በጣም ደፋር ህዝብ፣ በጣም ተሳዳቢ የበዛበት ነው። የኔን ያህል የተሰደበ ሰው የለም በዚህ ዞን። የኔን ያህል ሙሉ ስቴዲየም ተሰብስቦ የሰደበኝ ሰው የለም። ግን it doesn't attack me, it doesn't፣ ምንም አይለውጠኝም። I know what I'm working for። ስለዚህ የፌስቡክ comment ፈርታችሁ፣ የፌስቡክ ዘቅዝቆ ፎቶ X አድርጎ post ፈርታችሁ ነው ብዙ ነገር ላይ ወደኋላ የምትሉት። አንዳንድ ነገር ደፍራችሁ ውጡ። እንደ ጠቅላይ ሚኒስትር አብይ የተሰደበ ሰው አለ? እንደ ጠቅላይ ሚኒስትር አብይ ቀን ማታ በየቲክቶኩ በየዩቲዩቡ mood የሚያዝበት ሰው አለ እንዴ? አሁን ደግሞ በ AI የማይደረግ ነገር የለም። ግን እሱም ብለው ፈርተው ያውቃሉ እንዴ? ስንት ነገር አለ የሚሰሩት። Why don't you join him? ሶስተኛው circle ደግሞ በጣም comment ማድረገው የሃይማኖት ተቋማት። እኔ ሃይማኖቴን ማከብር በሃይማኖቴም ያደግኩ ነኝ። ነገር ግን እዚህ አሁን ያለንበት ላይ የወንጌል አማኝ community ስለሚበዛ እሱን circle ልንካ። በጣም መጽሐፍ ቅዱስን አታነቡ ይሆን አላውቅም። እዚህ ከተማ ላይ አሁን በየቦታው ቸርቾች እየተከፈቱ ነው። I don't have problem with it። ምክንያቱም በየቦታው መጠጥ ቤት እየበዛ ስለሆነ ለመጠጥ ቤቱ ሳልጨነቅ ለቸርቹ አልጨነቅም። አንዳንድ ሰው አለ church በዛ ይላል፣ መጠጥ ቤትም በዝቷል። እሱንም comment አድርግ። እኔ አሁን ያደግኩበት አካባቢ ላይ ሁለት መጠጥ ቤት፣ እኔ የሆነ ሰዓት ደርሼ ስመጣ አንድ ነበር። በዚሁ ደግሞ ስመጣ ሌላ ተከፍቷል። ግሮሰሪ ትልልቅ ሰዎች እየገቡ ይጠጣሉ። ማይኮን ነገር የለም። ግን church ደግሞ እየበዛ ነው። It's okay። ግን በምን intention ነው እየበዛ ያለው? በምን intention ነው church እየከፈታችሁ ያላችሁት? ወይም አገልግሎት በተለይ what's your intention? ታምራት ትባረካለህ፣ ትሄዳለህ፣ ትበራለህ። እኛንም ደቡብ አፍሪካ ትሄዳላችሁ ተብሎ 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 የዛሬ 7-8 ዓመት በፊት በጣም ሁላችንም ልንሄድ ጠብቀን ወፍ የለም አለ የዘመኔ ሰው፣ ወፍ የለም።
ወደ ከሄድንም ሄድ ነው ወደ ኃጢአት ነው፣ ወደ እርስ በርስ መጠፋፋት ነው፣ ወደ ሐሜት ነው፣ ወደ ግድያ ነው። ወንድም ለወንድም ነው የገደለው እንጂ ምንም የጽድቅ ህይወት የለ። በጣም ገና ነን። We are down in the realm of righteousness። እኔ የታምራትን አገልግሎት ምናምን 100% እቀበላለሁ። ነገር ግን አሁን ላወራ የፈለግኩት ታምራትና በረከትን አነጻጽራችሁ አስባችሁ ታውቃላችሁ? እግዚአብሔር ይባርካል ነው የሚለው መጽሐፍ ቅዱስ። መባረክ ማለት መባረክና ታምራትን ልንገራችሁ። በረከት አለመታመም ነው። ታምራት ግን ታሞ መዳን ነው። ታምራት አጥቶ ማግኘት ነው። በረከት ግን ሳያጡ መኖር ነው። Okay፣ ገብቷችኋል? So miracle የሆነ እንትን አታርጉ። Miracle ሲጨንቅ ስትቸገር expect የምታደርገው ነው። በረከት ግን ሁሌ በደስታ መኖር ነው። Miracle ነገር ሲበላሽብህ ወይኔ በቃ ሲጨንቅህ የሆነ ሰዓት ላይ ጠብ የሚል የሚስተካከልበት situation ነው። በረከት ግን አለመጨነቅ ነው። የሚሰራው ሁሉ ይከናወንለታል ነው። ይስሐቅ ዘርን ዘራ፣ 100 እጥፍ አፈራ። እንደዚህ በቃ በምትሰራው ስራ ሁሉ በረከት ይባላል። በረከትን promote አድርጉ። በረከት ደግሞ ምን ይጠብቃል? ስራ ይጠብቃል። ስለ ይስሐቅ አወራኋቸዋል። ይስሐቅ 100 እጥፍ ያጨደው የዘራውን ስላበዛለት ነው። ዘር አለ፣ መዝራት አለ፣ ማረስ አለ፣ ማጨድ አለ፣ ሌሊት መውጣት አለ፣ መትጋት አለ። Church ስታስተምሩ ስለ ስራ ታስተምራላችሁ። ሊሰራ የማይወድ አይብላ እኮ የሚለው ያ እናንተ እየመረጣችሁ ታምራቱን አይኔ ያበራ ሽባ ተረተረ የምትሉት መጽሐፍ ቅዱስ ስራን ነው የሚያበረታታው። ሊሰራ የማይወድ አይብላ ነው የሚለው። ሰው እንዲሰራ፣ ወጣቶችን እንዲሰሩ አድርጉ። በጣም ብዙ ብዙ ሰው ነው። ሆሳዕና 2 ወር ያልቆየው አየሁ። በጣም ብዙ ሰዎች ነው ቀን ጠራራ ፀሐይ ላይ እናንተ ጋር የሚሄዱት። ስለ ስራ ትነግሯቸዋላችሁ እንዲሰሩ፣ እንዲተጉ፣ እንዲለፉ ወይስ ፓስፖርት ሄድ ሀክ ቪዛ ሀክ አሜሪካ አጎት አሜሪካ ከከማ ያኬሉ ውጣ ይላል ትራምፕ። እንደገና ራማፎሳ እንትን ይላል፣ shop ይመዝገቡ ካልሆነ ይባረሩ ይላል። እዛም ደግሞ መተህ እንደገና ከምትል ለምን የምድር እንዲባረክ ለምን እዚህ ምድር ሰርተው እንዲለወጡ አታስተምርም? That's what the Bible teaches። New Testament ደግሞ it's not about መሬት፣ it's about heaven። Heaven ን አውሩ እስቲ፣ ሰማይን አውሩ። እና በሰው need በኩል አትግቡ፣ በሰው መቸገር በኩል አትግቡ፣ በሰው ፍላጎት በኩል አትግቡ፣ በሰማይ እውነት በኩል ግቡ። ስለዚህ እዚህ ጋር አሁን የሆነ አምስት office አለ፣ አምስት የአገልግሎት ዘርፍ አለ። አምስቱንም equally አከብራለሁ። ግን አንዱ ጋር ያለው ነገር ግን በጣም ሊስተካከል ይገባል። Hair style ኣችሁን ነገር አድርጋችሁ ኮት ደርባችሁ እናንተም አትሰሩ፣ ተከታዮቻችሁ አይሰሩ፣ ህዝቡን ስራ ፈት፣ ህዝቡን ተጠባባቂ ደቡብ አፍሪካ ላይ ይደወል ነው ማለት ነው። ከነጭ ኮክ በቃ አሜሪካ መሬናቴም እጅ እኮ ፈጠረ እኮ እግዚአብሔር፣ አእምሮ ፈጠረ እኮ እግዚአብሔር፣ መሬት ሰራ እኮ እግዚአብሔር እኮ። ምድርን ሰማይን ከሰራ በኋላ እኮ ሌላ ነገር እኮ ድጋሚ አልተፈጠረም። የተፈጠረውን እኮ ነው ለአዳም እኮ ስራ ግዛት ነው ያለው። ለአጋር እኮ እግዚአብሔር ዝናብ አላዘነበም። አጠገቡ ያለውን እኮ ነው ምንጭ እኮ እንድታይ ያደርገው። በትምህርቶቻችሁ ይሄንን አስተምሩ። እኛ ሬሳ የምንቀበል፣ እኛ ተሰዶ በየመንገዱ የእንትና ልጅ ጠፋ እኮ፣ የእንትና ልጅ 6 ወሩ ነው፣ 2 ዓመቱ ነው እየተባለ how do we live this life? ደቡብ አፍሪካ ሄዶ በየመንገዱ ሬሳ እየተጣለ አረመኔዎች፣ ጨካኞች ደግሞ አሉ። እንደ ሰው አይቆጥሯቸው፣ ይደበድቧቸዋል፣ ያግቷቸዋል፣ ብር ይጠይቋቸዋል። ገርፈው ራቁታቸውን ፌስቡክ ላይ post ያደርጋሉ። ለወንድሞቻቸው ስቃይ በ voice ይልኩላቸዋል ገንዘብ ለመቀበል። አብዛኛዎቹ ደግሞ የዚሁ የኛው ማህበረሰብ አካል ናቸው። ከልክ ያለፈ የገንዘብ የነዋይ ፍቅር አንቋቸው የያዘ ለሰው ለማህበረሰብ ምንም ደንታ የሌላቸው አሉ። እዚህ mess ውስጥ ሆኜ I don't feel proud, I don't feel glad, I don't feel ምንም ደስታ አይሰማኝም። I am part of this community. I am creator, I'm made to make a change። ፌስቡክ ላይ መሳደብ፣ ፌስቡክ ላይ፣ ቲክቶክ ላይ ማድረግ ምናምንን አቅቶኝ አይደለም። በሶስቱም ቋንቋ በተሻለ ነገር በተሻለ ንግግር መጻፍና ማውራት እችላለሁ። ነገር ግን it does not make a change። በተጨነቀች እናት፣ በልጅ ናፍቆት በሚንገበገብ አባት መካከል ሆኜ የጎሳ ፖለቲካ አላራምድም። ትልልቅ አጀንዳዎች አሉ። ስራ አጥ አለ፣ እዚህ አካባቢ ስራ የለም። ሲጀምር ድህነት አለ። ወጣት ስራ የለውም። ተምሮ ስራ አላገኘም። የትምህርት ጥራት የለም፣ ዜሮ ሆኗል። የሚማር የለም። ደቡብ አፍሪካ ሄዶ ግማሽ ሰዓት የሆነ ይሰራል። ከሰዓት እንዳለ ቁጭ ብሎ pool እየተጫወተ ፌስቡክ ላይ እንትን እያለ ቲክቶክ ላይ ምናምን እያለ የሚያሳልፍ community ያለው። 90% of our community ስራ የለውም፣ ቁጭ ብሎ ያለ ነው። ጥቂት የሚነግዱ ሰዎች፣ ጥቂት ታታሪ ሰዎች ናቸው ይህን ማህበረሰብ ደግፈው ያሉት እና የእግዚአብሔር ምሕረት። ይህንን ግን መቀየር አለብን። ምሁራን፣ ፖለቲካ ሰዎች፣ የሃይማኖት ሰዎች፣ የሁሉም የማህበረሰብ አካል ይሄ concern ኣችሁ ካልሆነ ምንድን ነው concern ኣችሁ? ምንድን ነው የሚያሳስባችሁ? ምንድን ነው የሚያስጨንቃችሁ?
ሁሌ polite በሆነ way ስለማወራ ዛሬ በጣም sorry፣ ድምፄ tone ኤ ከፍ ብሎ ከሆነ፣ ግን that's from very ንጹህ ከሆነ ለማህበረሰብ ካለኝ በጎ ልብ የመነጨ ንግግር ነው። ይሄንንም አሁን በሌላ way ከማሰብ ይልቅ inward looking፣ ወደ ውስጥ እኔ ውስጥ ራሳችን እኔ how are we doing? Trend ኡ እንዴት ነው? እንዴት እየሄደ ነው ግራፉ የማህበረሰባችን? አመሰግናለሁ።
ነፈራ ሚዲያ በአባቶቻችን ባህል ሐሳብን በነጻነት የምናንሸራሽርበት የውይይት መድረክ።